ይህንንም ስናደርግ ደግሞ ተገደን እንጂ ቅዱስ ሲኖዶሱ ወደን አይደለም። ምክንያቱም
ኦርቶዶክሳዊት ተዋሕዶ ቤተክርስቲያን አውደ ምሕረት ላይ ግደሉ ብሎ ማወጅ ቤተክርስቲያኒቱን የማይወክልና መንግስት ቀጥታ ባይደርሰንም የ6 ዓመት ጽኑ እስራት ወስኗል የተባለውንም በተመለከተ በይቅርታ የሚያልፍበትን የሞት ፍርድ ይቅር እንደሚባል ሁሉ ይህም ይቅር ተብሎ
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃናል።
ሰላም ጤና ይስጥልኝ ውድ የተከበራችሁ የኢኦቲ ሪአክት ቤተሰቦች፣ እንደምን ቆያችሁልኝ? አምደ ሚካኤል ነኝ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ያው ዛሬ ከምናያቸው ቪዲዮች መሀል አጠር ያለ ቪዲዮ ነው። ይኸውም እንግዲህ ብፁዕ አባታችን አቡነ አብርሃም የሰጡት አንድ መግለጫ አለ። ይኸውም መግለጫ በመጀመሪያ ስለ ብፁዕ አባታችን አቡነ ሉቃስ የሚመለከት ነው። ብፁዕ አባታችን አቡነ ሉቃስ 6 ዓመት ተፈርዶባቸው ነበር እንደሚታወቀው እና 6 ዓመት አይታሰሩም፣ በይቅርታ እንዲታለፍ መንገድ ይፈጥራል የሚል ነገር አንስተዋል። እሱ ምንድነው፣ እውነት ነው ወይ የሚለውን የማስመለከታችሁና የማስደምጣችሁ ይሆናል።
መንግስት ቀጥታ ባይደርሰንም የ6 ዓመት ጽኑ እስራት ወስኗል የተባለውንም በተመለከተ በይቅርታ የሚያልፍበትን የሞት ፍርድ ይቅር እንደሚባል ሁሉ ይህም ይቅር ተብሎ
ሁለተኛው ደግሞ ከአቡነ ሩፋኤል ጋር የሚገናኝ ነገር ነው። ተገደን እንጂ ወድ አይደለም ይሄ ነገር ያደረግነው ብለው አባታችን አቡነ አብርሃም ሲናገሩ ሰምተናቸዋል። ምንድን ነው ነገሩ? ለምንስ ተገደደ የሚለውን ከዚህ በኩል የማስደምጣችሁ ይሆናል።
ይህንንም ስናደርግ ደግሞ ተገደን እንጂ ቅዱስ ሲኖዶሱ ወደን አይደለም። ምክንያቱም
ሌላው ደግሞ እንግዲህ በአባታችን አቡነ አብርሃም መግለጫ መሀል የምንመለከተው ስለ ብፁዕ አባታችን አቡነ ጴጥሮስ ነውና አቡነ ጴጥሮስ ምንድን ነው እውነታው? ይመለሳሉ ወይስ አይመለሱም? መቼ ይመለሳሉ የሚለውን አንዳንድ እያደረግን የምንመለከት ይሆናል ማለት ነው።
የብፁዓን አባቶች ወደ ሀገር እንዳይገቡ መከልከል ችግር ሊፈታ የሚችለው
ሁላችሁም ቪዲዮ ጀምሩት like ማድረጋችሁን አትረሱ። እንዲሁም ደግሞ አዲስ ከሆናችሁ ማለትም ገና ዛሬ የመጣችሁም ካላችሁ subscribe ምትላም ከተቀላቀሉ። ከዛ በፊት ግን አንድ ሁለት ቪዲዮ አለ። እነዛ ተመልክተን ወደ ዋናው ቪዲዮአችን የምንሄድ ይሆናል።
ዛሬ ያለ ወትሮዬ ስራ አምሽቼ ወደ ቤት ለመሄድ የመኪናዬን በር እየከፈትኩ አንድ ነገር ትኩረቴን ሳበው። እድሜዋ ከ22 እስከ 25 ዓመት የምትደርስ ሴት እድሜው ከ50 ዓመት በላይ ከሆነ ሰውዬ ጋር።
የመጀመሪያ ልጅ የምትሆኝ ሴት እንደዚህ አይነት ህይወት ስትመሪ እንደው ትንሽ አይከብድሽም? ደግሞ ዓይንሽን በጨው አጥበሽ ትመጫለሽ። እግዚአብሔር የረገመው ትውልድ። በወጣትነት ዘመን ፈጣሪህን አስብ ይላል ቃሉ። ይኸው እናንተ የሰይጣንን ስራ እያስፋፋችሁ ትውልዱን ነፍስ አጠፋችሁ። እግዚአብሔር የላችሁ። አሁን ዞር በይ ከፊቴ።
አረ ገፈተራት። ምን አድርገው ይሆን እግዚአብሔር? ሰላም ግቢ።
ከሰው ጋር ተመሳስዬበት ይሆን?
አቤኔዘር እባላለሁ።
ቤተ።
ምን ማለት ነው?
ማደሪያ።
ይገርማል። ስም ያወጡልሽ ሰዎች የመንፈስ ቅዱስ ማደሪያ መሆንሽን ያሳወቁ አዋቂ ናቸው። አንድ ነገር ልጋብዝሽ።
እሺ።
ጻፎችና ፈሪሳውያን በምንዘራ የተያዘች ሴት ወደ እርሱ አመጡ። በመካከልም እርሷን አቁመው መምህር ሆይ፣ ይህቺ ሴት ስታመነዝር ተገኝታ ተያዘች። ሙሴም እንደዚህ ያሉት እንዲወገሩ በሕግ አዘዘ። አንተስ ስለ እርሷ ምን ትላለህ? አሉት። የሚከሱበትንም እንዲያገኙ ሊፈትኑት ይህን አሉ። ኢየሱስ ግን ጎንበስ ብሎ በጣቱ በምድር ላይ ጻፈ። መልሰው በጠየቁት ጊዜ ግን ቀና ብሎ ከእናንተ ኃጢአት የሌለበት አስቀድሞ በድንጋይ ይውገራት አላቸው። ደግሞም ጎንበስ ብሎ በጣቱ ምድር ላይ ጻፈ። እነርሱም ይህንን ሲሰሙ ሕሊናቸው ወቀሳቸውና ከሽማግሌዎቹ ጀምረው እስከ ኃይለኞቹ አንድ አንድ እያሉ ወጡ። ኢየሱስም ብቻውን ቀረ። ሴቲቱም በመካከል ቆማ ነበረች። ኢየሱስም ቀና ብሎ ከሴቲቱ በቀር ማንንም ባላየ ጊዜ አንቺ ሴት እነዚያ ከሳሾችሽ ወዴት አሉ? የፈረደብሽስ የለምን? አላት። እርሷም ጌታ ሆይ አንድ ስንኳን አለች። ኢየሱስም እኔም አልፈርድብሽም፣ ሂጂ፣ ካሁን ጀምሮ ደግመሽ ኃጢአት አትስሪ አላት።
ምን ስስት ነው በጨለማ በሬ ድረስ የሚያደክም፣ ለኃጥእ ሰው ሊተናነስ ምን ጎደለው ጌትነት? ምን ብትወደ
ዛሬም አለህ፣ ዛሬም አለህ፣ አትለየኝም ወይ? ምን ፍቅር ቢያስርህ ነው እንዳትጠየፈኝ? የጥፋቴ ፍሬ ካቆሰለኝ በላይ ትዕግስትህ ገረፈኝ።
መፈለግ ባይለካ ያሳፍራል ቸር እጆች ፊት ለመቀበል ማነስ ለካ።
ወደዚህ ህይወት እንድትገባ ያደረጋትን ችግር እስከ መጨረሻው ለመቅረፍ ተነሳሁ። ድርጅታችን ውስጥ ተቀጥራ የምትሰራበትን መንገድ አመቻቸው።
ያቺ ወደ ፈጠራት አምላኳ ለመቅረብ ትፈራ የነበረች ሴት አሁን ላይ በክርስቶስ ሥጋና ደም ከብራ በቤቱ እያገለገለች ትገኛለች። ስንቶቻችንን በኃጢአት መንገድ ላይ የሚጓዙ እህት ወንድሞቻችን ከመውቀስ ይልቅ ችግራቸውን ቀርፈን ወደ ሕይወት መንገድ ለመመለስ የሞከርነው? ስንቶቻችንን የራሳችንን ጥፋተኝነት ተረድተን እነሱ ላይ ጣቶቻችንን መጠቆም ያቆምነው?
Wow፣ በጣም ደስ ይላል። ትወናውን ያቀረቡልን ለወንድምና እህቶቻችን እግዚአብሔር አምላካችን ቃሎትን ያሰማልን። ከቃል በላይ ነው። ማርያምን በጣም ደስ የሚል ዘመኑን የዋጀ አስተማሪ ቪዲዮ ነው እና በዚሁ ቀጥሉበት ነው የምለው።
ትላንትናችንማ መጥፎ ነበረ። ዛሬ እዚህ የደረስነው እኮ ትላንትናችንን ቀይሮት ነው። የዓለምን ድምፅ ሰምተን አይደል እንዴ በኃጢአት እርሻ ላይ የወደቅነው? ዛሬ በቤተ መቅደሱ የቆምነው እኮ የክርስቶስን ድምፅ ሰምተን ነው። ምን አግኝተው ነው ይሉናል። ወርቅም ገንዘብም አግኝተን አይደለም። የሰላሙን አለቃ አግኝተን ነው ሰላም ያገኘነው። ማን ነው ወደዚህ ህይወት የመራቸው ይሉናል። የመራን እረኛችን ነው። የኛ ጌታ፣ የኛ አባት፣ የኛ አምላክ ድንቅ ጌታ ነው። ትላንትናችንን ከዛ አውጥቶ ወደዚህ ያሻገረን ምን እንከፍለዋለን? ምን እንሰጠዋለን? ዝም ብሎ ከመውደድ ውጭ።
መምህራችን ቃሎትን ያሰማልን። በዚህ አጋጣሚ እንደዚህ አይነት አጫጭር ትምህርቶችን በቃ ከ1 ከ20 30 ሰከንድ የሚያልፉ ቪዲዮዎች አሉ የዚህ መምህርና በጣም በጣም ድንቅ በቃ ከቃል በላይ የሆኑ መልእክቶች አሉና እነዛ ቪዲዮ ሰብስቤ አንድ ላይ አድርጌ ቪዲዮ ስራችሁ ከፈለጋችሁ ሀሳባችሁን comment ላይ አስቀምጡልኝ። ብዙ ጊዜ እንግዲህ ትምህርታዊ ነገሮች በዚህ በ social media አይታዩም። በተለይ በዩቲዩብ መንገድ ትምህርታዊ ነገር ስናቀርብ አይታይም እና የሆነ ፖለቲካ ነክ ነገሮችን በቃ የሆነ ነገር ስናመጣ ነው 1000 ሰው የሚመለከተው እንጂ ትምህርት ነገር ስናመጣ የሚመለከተው ሰው የለም። እና እስኪ የእናንተን ሀሳብ ሰው ባይመለከተውም ሀሳባቸውን comment ላይ ያስቀምጡልኝ። እንደዚህ አይነት በጣም ድንቅ ድንቅ የሆኑ ትምህርቶች አሉ፣ ከአንድ ደቂቃ ያነሱ ማለት ነው። የሰበሰብኩ የማመጣላችሁ ይሆናል። ሀሳባችሁን comment ላይ አስቀምጡልኝ። ወደ አባታችን አቡነ አብርሃም ቪዲዮ ከመሄዳችን በፊት ደግሞ እስቲ አንድ ስለ ጽላተ ሙሴ የሆነ የወጣ documentary አለና እስቲ ላሰማችሁ በጥቂቱ።
አንድ የገረመኝን documentary ላሳያችሁ። ጽላተ ሙሴን ገብቼ በአይኔ ማየት ከቻልኩ እንዳይ ከፈቀዳችሁልኝ ብዙ ሚሊዮን ዶላር ልከፍላችሁ እችላለሁ ያለውን researcher እንየው። ገርሞኛልም ተናድጄበታለሁ። ብቻ አብረን እንየው እስኪ። እንደሚታወቀው በጣም ብዙ ተመራማሪዎች ጽላተ ሙሴ ኢትዮጵያ ውስጥ እንዳለችና እንደሌለች ለማወቅ ኢትዮጵያ ይመጣሉ። ከዛ መረጃቸውን ካሰባሰቡ በኋላ የራሳቸውን መላምት ሰጠው ይሄዳሉ ማለት ነው። ከማረሳ ውስጥ አንዱ የተናገረውን ልንገራችሁ። እንዲህ ይላል። በአሁን ሰዓት ኢትዮጵያ ውስጥ በጣም ብዙ ቤተክርስቲያን አለ። እያንዳንዳቸው ቤተክርስቲያን ደግሞ የራሳቸው ታቦት አላቸው። ይሄ የሆነበት ዋና ምክንያት የመጀመሪያውን ጽላተ ሙሴ ለመሸፈን የተደረገ ጥረት ነው ይላል። ምክንያቱም አንድን ችግኝ መደበቅ ከፈለክ ወስደህ ጫካ ውስጥ በ1773 አካባቢ ኢትዮጵያ ውስጥ የአባይን መነሻ ላጥና ብሎ ገባ። ከዛ በኋላ ጥንታዊውን በጣም ተፈላጊውን መጽሐፍ መጽሐፈ ሄኖክን ሰርቆ ወሰደ። ክብረ ነገስትን ካነበበ በኋላ ቀጥታ ጉዞ ኢትዮጵያ ለመጀመሪያ ጊዜ የገባው ከ19 ዓመት በፊት ነበር። ዋናው ምክንያቱ ደግሞ ጽላተ ሙሴ ኢትዮጵያ ውስጥ እንደማትገኝ ለዓለም ወደ 1920 የሚሆኑ ተመራማሪዎች ጽላተ ሙሴ ኢትዮጵያ ውስጥ እንደሚገኝ አምነው የሄዱ ናቸው። ከነዛም ውስጥ አንዱ ግራም ሃንኮክ ነው። ታቦቱን ሊያይ የሚችል አንድ ሰው ብቻ ነው። እሱም the guardian of the ark እና ይሄ ሰው ማን ነው ብሎ ይጠይቀዋል በመገረም። ይሄ መነኩሴ የሚመረጠው በቤተ ክርስቲያን ሲሆን ከተባለው በላይ ቅዱስ ነው። እናም ከተመረጠበት ከዛች ዕለት ጀምሮ እስከ ዕለተ ሞቱ ድረስ ታቦቱን ሊያገለግል የሚችል እሱ ብቻ ነው። ከዛ ይህን ሲሰማ እንዲህ ብሎ ይጠይቀዋል። ከዛ እንዲህ ይለዋል፣ ከታቦቱ አገልጋይ ጋር ገብቼ ጽላተ ሙሴ እንዳለች ካረጋገጥኩኝ በጣም ብዙ ሚሊዮን ዶላር ልሰጥ እችላለሁ ይላል። ከዛ ቦብ ኮርኑክ እንዲህ ይለዋል፣ የፈለግከውን በጣም ብዙ ሚሊዮን ዶላር አቀርባለሁ ብትል በዚህ በፍጹም አይስማሙልህም ይለዋል። ከዛም በኋላ መረጃዎችን ለመሰብሰብ ጥንታዊ ወደ ሆነችው ወደ ቅድስተ ማርያም ቤተ ክርስቲያን አንድ ላይ ጉዟቸውን ያደርጋሉ።
Wow፣ በጣም ከባድ ነው። ሙሉ ቪዲዮ ደግሞ ብናገኘው በጣም እንማርበታለን ብዬ አስባለሁ እና ምን ያክል ጥንታዊ ቤተክርስቲያን እንዳለችን የሚያሳይ ነው። በእውነት የዚች ቤተክርስቲያን አባል ላደረገን አምላካችን ስሙ የተመሰገነና የተባረከ ይሁን። እስቲ በቀጣይ ደግሞ የዚህን documentary ሙሉ ቪዲዮ ፈልጌ አብረን እዚሁ ጋር react የምናደርግበትን የምንማማርበት ይሆናል። Maybe ካወቃችሁ ሙሉ documentary ካገኛችሁት በትርጉም ሊሆን ይችላል። ያለ ትርጉም ከሆነ ችግር የለውም፣ አስተርጓሚ እንፈልጋለን እና እስቲ ካወቃችሁ ወይም የሰማችሁ ሰዎች ካላችሁ ከስር ባለው በቴሌግራም በኩል ቪዲዮ share አድርጉልኝና አምተን እዚህ ጋር react እያደረግን ብዙ የዓለም ሕዝብ የምናሰማ ማለት ነው። ያላችሁን ሀሳብ comment ላይ ያስቀምጡልኝ።
ዋጋ እያስከፈሏት ያሉትን የአንዳንድ አባቶች መግለጫዎችና የአውደ ምሕረት ትምህርቶችን እንደ አብነት በመጥቀስ ምልዓተ ጉባኤው በሰፊው የተወያየ ሲሆን በውይይቱ የተለዩ ዋና ዋና ነጥቦችን በተመለከተ አንደኛ፣ አብዛኛው የአውደ ምሕረት ስብከቶቻችን ከትምህርተ ወንጌል ይልቅ የነገርና የደረቅ ትችት መድረክ እየሆኑ የመጡ መሆኑን፣ ሁለተኛ በተለይ በመዋቅር ውስጥ የሥራ መደብ የሌላቸው ተዘዋዋሪ ሰባኪ ነን ባዮች የወገንተኝነትና የፖለቲካ ትችትን እንደ ተከታይ ማፍሪያ በመቁጠር በሚዘሩት ከቃለ ወንጌል የራቀ ዘር ቅድስት ቤተ ክርስቲያንን ዋጋ እያስከፈላት ከመሆኑም በተጨማሪ ይህንን ለመከላከል ጥረት በሚያደርጉ አህጉረ ስብከት ላይ ትልቅ የመልካም አስተዳደር ችግር እየተፈጠረ መሆኑን፣ ሶስተኛ በተለይም ብፁዕ አቡነ ሉቃስ የምስራቅ አውስትራሊያና በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት የገዳማት አስተዳደር መምሪያ የበላይ ኃላፊ ሊቀ ጳጳስ ታኅሳስ 19 ቀን 2016 ዓ.ም በሀገር አሜሪካ በዋሽንግተን ዲሲ እና አካባቢው ሀገረ ስብከት በሜሪላንድ ከተማ ሐመረ ብርሃን ቅዱስ ዮሐንስ ወቅዱስ ገብርኤል ቤተ ክርስቲያን በዓለ ንግስ ላይ ታቦተ ሕጉ በቆመበትና ምዕመናን በተሰበሰቡበት እንደ ቀኖና ቤተ ክርስቲያን ዕለቱን አስመልክቶ ተገቢውን ትምህርተ ወንጌል ከመስጠት ይልቅ ቤተ ክርስቲያንን የማይመጥንና የቅዱስ ሲኖዶስን ልዕልና ብሎም የአባትነትን ክብር ዝቅ በሚያደርግ ሁኔታ አንድን የተከበረ ጠቅላይ ሚኒስትር ግደሉ፣ ዘርህ ይጥፋ፣ የአድማ ብተና ይበትንህ የሚሉ ሕገወጥና ክብረ ነክ የሆኑ ንግግሮችን በመናገር በፈጸሙት ያልተገባ ተግባር በቤተ ክርስቲያኒቱና በመንግስት መካከል የነበረውን ግንኙነት በማሻከር ቤተ ክርስቲያንን ብዙ ዋጋ እያስከፈላት ከመሆኑ በላይ ለዘመናት ጸንቶ የቆየውን የአባቶችን ክብርና የቅዱስ ሲኖዶስን ልዕልና ዝቅ ያደረገ ተገቢነት የሌለው አድራጎት መሆኑን፣ አራት ክብር ይግባውና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 5 ቁጥር 39 ላይ እንደተናገረው እኔ ግን እላችኋለሁ ጉንጭህን በጥፊ ለሚመታ ሁሉ ሁለተኛውን ደግሞ አዙርለት ብሎ ያስተማረውን አብነት አድርጋ አትግደል የሚለውን ሕገ ኦሪት አጽንታ እያስተማረች እስካሁን ድረስ ጸንታ በቆየችው እናት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን አውደ ምሕረት ላይ ግደሉ ብሎ ማወጅ ቤተክርስቲያኒቱን የማይወክልና ቅዱስ ሲኖዶስን የማይመጥን ንግግር መሆኑን፣ አምስት ልክ እንደ አቡነ ሉቃስ ፈጽሞ ጫፍ የረገጠ ባይሆንም ሌሎችም አንዳንድ አባቶች በተለያዩ ቦታዎች ያስተላለፏቸው መልእክቶች አግባብነት የሌላቸውና ቤተ ክርስቲያንን ለትችት የዳረጉ መሆናቸውን ምልዓተ ጉባኤው በዝርዝር ገምግሞ ከተወያየ በኋላ ይቅርታ የሚከተለውን ወስኗል። ውሳኔ አንደኛ፣ ብፁዕ አቡነ ሉቃስ የምስራቅ አውስትራሊያና በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት የገዳማት አስተዳደር መምሪያ የበላይ ኃላፊ ሊቀ ጳጳስ ታኅሳስ 19 ቀን 2016 ዓ.ም በሀገር አሜሪካ በዋሽንግተን ዲሲና አካባቢው ሀገረ ስብከት በሜሪላንድ ከተማ ሐመረ ብርሃን ቅዱስ ዮሐንስ ወቅዱስ ገብርኤል ቤተ ክርስቲያን አውደ ምሕረት ላይ ግደሉ፣ ዘር ይጥፋና የአድማ ብተና ይበትንህ እንዲሁም ሌሎች ከቀኖና ቤተ ክርስቲያኖች የሆኑ ንግግሮች ቤተ ክርስቲያኒቱንም ሆነ ቅዱስ ሲኖዶስን የማይወክል ከቤተ ክርስቲያኒቱ አስተምሮና ቀኖና ውጭ የሆነ ከሕገ ኦሪትም ሆነ ከቃለ ወንጌል ያፈነገጠ ተገቢነት የሌለው ንግግር መሆኑን። ሁለተኛ፣ በቀጣይ እንዲህ አይነት ተመሳሳይ ስህተት በብፁዕነታቸውም ሆነ በአንዳንድ አባቶች ሰባክያነ ወንጌል እንዳይደገም ተፈጽሞ ቢገኝ ተገቢው የእርምት ውሳኔ ለመስጠት ይቻል ዘንድ የመግለጫ አሰጣጥና የትምህርተ ወንጌል አሰጣጥን አስመልክቶ ገዢ የሆነ ሕገ ደንብ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ሕግ አገልግሎት መምሪያና በሊቃውንት ጉባኤ በኩል ተዘጋጅቶ ለጥቅምት 2017 ዓመተ ምህረት ምልዓተ ጉባኤ እንዲቀርብ። ሶስት፣ ይህ ውሳኔ ከተወሰነበት ዕለት ጀምሮ በመላው ዓለም የሚገኙ አህጉረ ስብከት ተመሳሳይ ስህተት እንዳይፈጸም ተገቢውን ቁጥጥርና ክትትል እንዲያደርጉና ከክትትልና ከቁጥጥር ጉድለት በየትኛውም የቤተ ክርስቲያኒቱ አውደ ምሕረት ለሚተላለፉ የተሳሳቱና ከቀኖና ቤተ ክርስቲያን ያፈነገጡ ትምህርቶችና ንግግሮች በኃላፊነት የሚያስጠይቅ መሆኑን ለሁሉም አህጉረ ስብከት በመንበረ ፓትርያርክ ጠቅላይ ቤተ ክህነት በኩል ጥብቅ መመሪያ ይተላለፍ በማለት ቅዱስ ሲኖዶስ ወስኗል። ይህ ሙሉ ቃል የቅዱስ ሲኖዶስ ውሳኔ ነው። ብፁዕነታቸውን አስመልክቶ በሁለተኛ በብፁዕ አቡነ ጴጥሮስ ጋራ የተካተቱ ኮሚቴዎች አሉ። በዚያ ላይ ሊደረግ የሚገባውን ገልጸዋለሁ መልሼ። የነ ብፁዕ አቡነ ጴጥሮስ ዶክተር ሶስቱ ብፁዓን አባቶች ማለት ብፁዕ አቡነ ቴዎፍሎስ፣ ብፁዕ አቡነ ያዕቆብ በተመለከተ ተወያይቶ ለመወሰን የተደረገ ስብሰባ ነው። በመሆኑም ምልዓተ ጉባኤው የብፁዓን አባቶችን ማመልከቻ በንባብ ካዳመጠ በኋላ በጉዳዩ ላይ በሰፊው ተወያይቶ የሚከተለውን ወስኗል። የብፁዓን አባቶች ወደ ሀገር እንዳይገቡ መከልከል ችግር ሊፈታ የሚችለው ቤተ ክርስቲያኒቱ ከመንግስት ጋር ውይይት በማድረግና የሻከሩ ግንኙነቶችን ማረምና ማስተካከል ሲቻል በመሆኑ በብፁዕ ቅዱስ አባታችን አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የሚመራ ልዑክ፣ አንደኛ ብፁዕ አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ፣ ሁለተኛ ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ ሶስተኛ ብፁዕ አቡነ ሳዊሮስ የደቡብ ምዕራብ ሸዋ ሀገረ ሸገር ከተማ የምስካየ ኅዙናን መድኃኔዓለም ገዳም የበላይ ኃላፊ ሊቀ ጳጳስ፣ አራተኛ ብፁዕ አቡነ ማርቆስ የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ሊቀ ጳጳስ፣ አምስተኛ ብፁዕ አቡነ ናትናኤል የሚኒሶታና አካባቢው ሀገረ ስብከት ሊቀ ጳጳስ፣ ስድስተኛ ብፁዕ አቡነ ኤርምያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ። በአስተባባሪነት እኔ ራሴ በየደረጃው ካሉ የመንግስት አካላት ጋር በመነጋገር ጉዳዩ እልባት እንዲያገኝ እንዲደረግና የዋና ጸሐፊነቱ ስራ እስካሁን ቀደሙ ሁሉ በምክትል ጸሐፊው በመጋቢ ብርሃናት አባ ተክለያሬድ ዘጎርጎርዮስ እየተሰራ እንዲቆይ ይደረግ በማለት ቅዱስ ሲኖዶስ ወስኗል። ይህ ከላይ የተጠቀሰው በቅዱስነታቸው የሚመራው ልዑክ ብፁዕ አቡነ ሉቃስንም ጭምር አስመልክቶ መንግስት ቀጥታ ባይደርሰንም የ6 ዓመት ጽኑ እስራት ወስኗል የተባለውንም በተመለከተ በይቅርታ የሚያልፍበትን የሞት ፍርድ ይቅር እንደሚባል ሁሉ ይህም ይቅር ተብሎ ቤተክርስቲያን በአንድነቷ የምትሰራበትን አብሮ የሚሰራ ይሆናል ማለት ነው። ሌላው የወለጋ ሀገረ ስብከትን በተመለከተ ነው። በወለጋ ሀገረ ስብከት ላይ ብዙና ብዙ የተለያዩ ሀሳቦች ቀርበዋል። ይሁን እንጂ እውነታው ለወለጋ አህጉረ ስብከት ለአራቱም ብፁዓን አባቶች በባህሉ በቋንቋው እንዲያስተምሩ በሚል ቅዱስ ሲኖዶስ በተደጋጋሚ ተናግረናል። መመደቡ ይታወቃል። ይሁን እንጂ የተመደቡት ብፁዓን አበው ጳጳሳት እዚያ ሄዶ ለመስራት አቅማችን አልፈቀደም፣ መሄድም አንችልም ብለው ለተወሰኑ ቀናት ደርሶ ከመመለስ ውጭ እዚያ ሄደው ለመስራት ባለመቻላቸውና የቅያሬ ጥያቄ በማቅረባቸው ያለ ፈቃድ የሚሰራ ስራ ሁሉ ደግሞ ስራ ሊሆን ስለማይችል ጥያቄያቸውን ቅዱስ ሲኖዶስ ተቀብሎ በአካባቢው ያለውን ችግር ይፈታሉ ብሎ ያመነባቸውን እንደ ግዳጅም ከእርስዎ ውጭ አሁን ሌላ የምንልከው የለም በሚል አስመራጭ ማለት ዝግጁ ሆኖቹ አቅራቢዎችን ኮሚቴው አነጋግሮ ለምልዓተ ጉባኤ አቅርቦ ብፁዕ አቡነ ሩፋኤልን መድቧል። ወለጋ ሀገረ ስብከት አራት ይባሉ እንጂ በንጽጽር ካየን ምስራቅ ወለጋ ሀገረ ስብከት 18 ወረዳዎች 397 አብያተ ክርስቲያናት ነው ያሉት። ምዕራብ ወለጋ 19 ወረዳዎች 321 አብያተ ክርስቲያናት አሉት። ቄለም ወለጋ 12 ወረዳዎች አሉት፣ 200 አብያተ ክርስቲያናት አሉት። ሆሮ ጉድሩ ወለጋ 12 ወረዳዎች አሉት፣ 182 አብያተ ክርስቲያናት አሉት። የሁሉም ወለጋ አህጉረ ስብከት አጠቃላይ አብያተ ክርስቲያናት ብዛት ድምር 1100 አብያተ ክርስቲያናት ናቸው። የሀገረ ስብከቱ ስም ሲወዳደር ለምሳሌ ያህል ደቡብ ጎንደር 26 ወረዳዎች አሉት፣ 1868 አብያተ ክርስቲያናት አሉት። አነጻጽሩት። በአንድ ሊቀ ጳጳስ ነው የሚመራው።
ምስራቅ ጎጃም 27 ወረዳዎች አሉት። 1718 አብያተ ክርስቲያናት አሉት። ሰሜን ወሎ 14 ወረዳዎች አሉት። 1468 አብያተ ክርስቲያናት አሉት። ሰሜን ሸዋ 32 ወረዳዎች አሉት። 2162 አብያተ ክርስቲያናት አሉት። ከነዚህ ጋር ስናነጻጽር በሙሉ ወለጋ 1100 አብያተ ክርስቲያናት ብቻ ናቸው። ስለዚህ ከታች ከጠቀስናቸው ለንጽጽር ያህል በምንም የማይገናኙ ናቸው። መንግስት በራሱ ለስራ እንዲመች ብዙ ዞኖችን ስለፈጠረ ብቻ ቤተ ክርስቲያኒቱም ያንን እየተከተለች በመሄዷ ለምን ለአንድ ሰው ይህ ሁሉ ተሰጠ ካላልን በስተቀር በአሰራር በራሷ ሂደት ከሆነ በንጽጽር እነዚህን ነው የሚመስሉት። ሌሎችንም ብዙ ማቅረብ ይቻላል። ይህንንም ስናደርግ ደግሞ ተገደን እንጂ ቅዱስ ሲኖዶሱ ወደን አይደለም። ምክንያቱም ለዚሁ ይሰራሉ፣ ያገለግላሉ፣ በባህሉ በቋንቋው ያስተምራሉ የተባሉ አባቶች አልቻልም እስካሉ ድረስ ቤተ ክርስቲያን ደግሞ ማስገዳድ ስላልቻለች መፍትሄው ብፁዕነታቸውን ብፁዕ አቡነ ሩፋኤልን አስቸግሮ ጊዜውን ጠብቆ ሊደረግ የሚገባው ነገር ሁሉ እስከሚደረግ አገልግሎቱ እንዳይቋረጥ ማድረግ ብቻ ነው። ምክንያቱም እስካሁን ባሳለፍናቸው ወራቶች ክህነት የሚሰጥ ቤተ ክርስቲያን የሚባርክ እዚህ አካባቢ በመጥፋቱ ብዙዎች እየተመላለሱ አቤቱታ እያቀረቡ ስለነበረ ያለ አባት መቅረት ስለሌለበት ከአገልግሎትም አንጻር አንድ ሊቀ ጳጳስ ሊያገለግለው የሚችል ስለሆነ ሌላ መፍትሄ እስከሚሰጠው ቅዱስ ሲኖዶስ ይህንን ውሳኔ ለመወሰን ችሏል። ስለዚህ ዛሬ ላይ ወሬዎቹ ገበያ ላይ እየዋሉ በማዛባት ቤተ ክርስቲያኒቱን በማይመጥን በግል ፍላጎትና ምኞት ብቻ የሚነገሩ ነገሮች ቤተ ክርስቲያኒቱን ስለሚጎዳ ከምንጩ ከነ ምክንያቱ በማወቅ መልእክቶች በዚሁ አጋጣሚ ቢተላለፉ ቤተ ክርስቲያናችንን መታደግ ይቻላል። በአንድነቷን በሉዓላዊነቷን መቀጠል ይቻላል። ብዙ አሉባልታዎችን ሰምተናል። አሉባልታዎችንና መሰረት የሌላቸው የሚዲያ የተላለፉ በተለያየ መንገድ ያሉትን በሚቀጥለው ዘርዘር አድርገን የምናቀርብ ይሆናል።
ምን ይመስላችኋል? ይሄ ነገር ልክ ነው ወይስ ልክ አይደለም የሚለውን ነገር እናንተ ሀሳባችሁን comment ላይ አስቀምጡልኝ። ዛሬያችንም ይሄን ይመስል ነበር። በቪዲዮአችን I hope እንደተማራችሁበት ቁም ነገር እንደወሰዳችሁበት ምንም አልጠራጠርም። Like እና share፣ subscribe ማድረጋችሁን አትረሱ። ቸር ቆዩልኝ።